አኩሎ ጥሏት ይወጣል። ሶነር ወደ ሱሌማን ክፍል ይገባና ሱሌማን ተመለስክ እንዴ ይለዋል። ሱሌማንም አዎ ተመለስኩኝ ሶነር እያለ ወደ አንድ ቦታ ላይ ቁጭ ማለት ይጀምራሉ። ሶነር ስለ ልጁ ማውራት እየፈለገ መንደርደሪያ እንዲሆነው ዴኒዝን አደረስካት አያቶቿ ጋር ደረሰች ብሎ ይጀምርለታል ለሱሌማን። ሱሌማንም አዎ ደርሳለች፣ በጣም ደስተኛ ነበረች፣ አንተንም በማየቷ አንተ class በተደበቀችበት ሰዓት ለእኔ ባለመናገርህ ሁሉ ደስተኛ ነበረች፣ በብዙ ነገሮች ደስተኛ ነበረች ብሎ ይጀምርለታል። ከዛ ሶነርም ምን እንደምልህ አላቅም፣ ግን በጣም አመሰግናለሁ ወንድሜ፣ አመሰግናለሁ እያለ ያመሰግነዋል በተደጋጋሚ ሱሌማንን። ሱሌማንም ዴኒዝ እኮ ለእኔም ልጄ ነች፣ እንዴት እንደዚህ ትላለህ? እባክህን እንደዚህ አትበል እያለ ለማጽናናት ይሞክራል ሶነርን። እነ ጀሚሌ ቤት ዛሬ እራት የሚበላ ሰውም የለም። ኦስማን ገና በጊዜ እራት ምንም ሳይል ወጥቷል። አሁን ደግሞ መቴ ለመውጣት እየተጣደፈ ነው። መቴ ልጄ ወዴት ልትሄድ ነው ትለዋለች ጀሚሌ። እማዬ ዛሬ የራት ቀጠሮ አለብኝ፣ ጓደኞቼ ይመጣሉ፣ ቀጥሬያቸዋለሁ ብሎ ይላታል። ጀሚሌም ልትሄድ ነው የራት ቀጠሮ እያለች mood ትይዝበታለች። መቴ ግን የእሷን mood መያዝ ምንም አልታየውም። በጣም እየተቻኮለ ጸጉሩን እያደራረቀ ለመውጣት ይሞክራል። ጀሚሌ ከሴት ጋ ነው ቀጠሮው እንደማለት እያለች mood ያዝ ስታረግበት ዴኒዝም ትስቅበታለች። ጀሚሌ መቴ ልጄ ራስህን ጠብቅ፣ በጊዜ ተመለስ ትለዋለች። መቴም ኦስማን የት ነው ይላታል። ጀሚሌ በዛን ሰዓት በጣም ትደነግጣለች። ኦስማን ወጥቷል፣ ጓደኞቹ ጋር ሄዶ ነው፣ አይቆይም ይመጣል የኔ ልጅ ትለዋለች። መቴ ግን ወዴት ነው ከመቼ ሄደው? እንዴት ይሄዳል? እንዴት ትፈቅጅለታለሽ? ብሎ ይቆጣታል። ጓደኞቹ ጋር ነው አልኩህ እያለች ለማግባባት ትሞክራለች። መቴ ወዲያውኑ እንደከፋው ከቤት ይወጣል። ጀሚሌም የሆነ መጥፎ ነገር እንደተፈጠረ ስለገባት ልቧ ጭንቅ ይላል። ዴኒስ ግን ምንም ሳትጨነቅ መቴ በተናገረው ነገር mood መያዝ ትጀምራለች። አያቶቿም በዴኒስ መሳቅ እየተገረሙ አይ ልጅነት ይላሉ። ኦስማንና አይደን ከጓደኞቻቸው ጋር ወደ ተለመደው ተቃውሟቸው ገብተዋል። ጨለማውን ተገና አድርገው ተቃውሟቸውን በየግድግዳዎች እንዲሁም በየአጥሩ ላይ በመጻፍ ላይ ናቸው። ኦስማን ግን ግድግዳውን ተደግፎ አይደን ሲጽፍ ይመለከተዋል። ኦስማን ምንም ነገር አይጽፍም። ኦስማን የሄደው ከጓደኞቹ ተቃርኖ ላለመቆም እንጂ ምንም ነገር አይጽፍም። አንዳንዴ ግን ለጓደኛው ሰው እንዳይመጣ ወይም ፖሊስ እንዳይመጣ አካባቢውን ይቃኛል። ጓደኞቹም አንዳንዶቹ ይጽፋሉ፣ ግማሾቹ ደግሞ ሰው እንዳይመጣ በተለያየ አቅጣጫ ተከፋፍለው ሰውን ይጠብቃሉ። እዚህ ሁሉ መሪ አይደን ነው። አይደን በተለያዩ ግድግዳዎች ላይ ከጻፈ በኋላ ወደ ሌላ አቅጣጫ ለመቀየር ይሮጣሉ። ድንገት አይደን አንድ ባለስልጣን በር ላይ ሲደርስ ለምን እዚህ ጋር አንጽፍበትም? ይሄ እኮ ዋናው ቦታ ነው፣ መጻፍ ያለበት እዚህ ነው ይላል። ኦስማን ግን አይሆንም፣ አበዳችሁ እንዴ፣ እብድናችሁ እንዴ እያለ ይቃወማቸዋል። ሁሉም ጓደኞቹ መጻፍ እንዳለበት ይስማማሉ። ኦስማንም ምንም ማድረግ ስለማይችል ይስማማል። አይደን የሚፈልጋቸውን ጠጣር ቃላቶች እያስቀመጠ ደስተኛ ይሆናል። ከሁሉም ቦታ አብዝቶ እዛ በር ላይ እዛ ግድግዳ አጥር ላይ በተደጋጋሚ ጽሑፎችን ያስቀምጣል። በድንገት ግን የቤታቸው መብራት ሲበራ ይመለከታሉ። ሁሉም ይደበቃሉ፣ ግድግዳ ላይ ይለጠፋሉ። ኦስማን በተለይ በጣም ይፈራል፣ ይንቀጠቀጣል። ሁሉም መጽሐፋቸውን ትተው ግድግዳ ላይ ተደብቀው ይመለከታሉ የሚፈጠረውን። ወዲያውኑ ግን የቤቱ መብራት ይጠፋል። ያኔ ሁሉም ወደ የስራቸው ይመለሳሉ። አይደን መጽሐፉን ይጀምራል። የቤቱ መብራት ድጋሚ ይበራል። ሁሉም ወደ ግድግዳው ይለጠፋሉ ተነስተው በድንገት። አይደን ግን ሁሉም ተደብቀው ባሉበት ሰዓት እሱ መጽሐፉን ይጀምራል። ሁሉም ተገርመው አይደንን ይመለከቱታል፣ እንዲደበቅም ይነግሩታል። አይደን ግን ምንም ሳይመስለው ድብቅ ብሎ መጽሐፉን ይጀምራል።
ወዲያው መብራቱ ይጠፋል። መብራቱ እንደጠፋላቸው መሮጣቸውን ይጀምራሉ። አይደን ግን አንድ ያልጨረሳት ፊደል ነበረችውና ከሩቅ ቦታ ተመልሶ ፊደሏን አስተካክሎ ይሄዳል ተከትሏቸው። ጓደኞቹ በጣም ይናደዱበታል። መቴ ከልጅነት ጓደኞቹ ጋር አብሮ እያሳለፈ ነው። መቴ ከመቼውም በተለየ ዛሬ በጣም ደስተኛ ነው። ጓደኞቹን ምን እንደሚያረጋቸው ግራ ግብት ብሎት ጓደኞቼ ተነሱ ለጓደኝነታችን ኪርስ እያለ መጠጡን መጎንጨቱን ይጀምራል። እነ ኦስማን ሌላ ሰፈር ሄደው በመቀባት ላይ ሳሉ ድንገት የመኪና መብራት ይመለከታሉ። የመኪና መብራት ሲመለከቱ ሁሉም ለመደበቅ ይሞክራሉ። ኦስማን ግን ቀለሙን አስፓልት ዳር ጥሎት መሄድ አልፈለገም። ቀለሙን ለማንሳት ኦስማን ተጣድፎ ወደ አስፓልቱ ሲሄድ መኪናው በፍጥነት ይደርስበታል። ኦስማን ቀለሙን ይዞ እየተንከባለለ ሊያመልጥ ሲል መቴ ከመኪናው በድንገት ይወርዳል። ኦስማን መቴን በተመለከተ ሰዓት በጣም ይደነግጣል። መቴም ኦስማንን በተመለከተ ሰዓት ኦስማን ምን እየተፈጠረ ነው ብሎ በጣም ይናደዳል። መቴ አካባቢውን ሲቃኘው በብዙ ቀለሞች የተጻፉ ብዙ ጽሑፎች ተመለከተ። በዛን ሰዓት አይኑን ማመን አልቻለም። የሰፈሩ ሰው በየመስኮቱ ተለጥፎ እነ መቴን ይመለከት ጀመር። መቴ የኦስማንን ጓደኛ አይደንን በተመለከተ ሰዓት በጣም ይናደድና ወደ አይደን በጣም ተበሳጭቶ አይደንን ሄዶ ያንቀዋል። መቴ አይደንን አንቆት እያለ ሌሎቹ የነ ኦስማን ጓደኞች ፖሊስ ፖሊስ እያሉ ሲጮሁ ይሰማቸዋል። መቴ አይደንን ለቆ ወንድሙን ኦስማንን ይዞ ወደ ቤት በመኪናቸው መፈርጠጥ ይጀምራሉ። እና አይደንም በየሰፈራቸው ብትንትን ብለው ድራሻቸው ይጠፋል። ፖሊሶችም እጽሁፉ አካባቢ እንደደረሱ በየቦታው ተሰማርተው ልጆቹን ለመፈለግ ይሞክራሉ። ልጆቹ ግን አንዳቸውም አልተገኙም። ኦስማንና መቴ እቤታቸው እንደደረሱ ኦስማን ከመኪናው ወጥቶ ወደ ቤት መፈርጠጡን ይጀምራል። መቴ ግን እንዲጠብቀው ይጠይቀዋል። ኦስማንም መቴም በጣም ተናደዋል። መቴ ኦስማን ጋር እንደደረሰ እንዴት እንደዚህ ታደርጋለህ? እንደዚህ አይነት ቦታ አትግባ አላልኩህም ወይ በተደጋጋሚ እያለ ኦስማንን እየገፋ ለመጠየቅ ይሞክራል። ኦስማን ግን እኔ ጓደኞቼ ናቸው ከነሱ መለየት አልችልም እያለ ይመልስለታል። መቴ እንደዚህ አይነት ቦታ እንድገባ አልፈልግም አላልኩም እያለ ይገፋዋል። ኦስማን ግን ወንድሜ ተረጋጋ፣ ወንድሜ ተረጋጋ እያለ ይለምነዋል። መቴ ምንም መረጋጋት አይታይበትም። መቴ ኦስማንን በተደጋጋሚ እየገፋው ለመምታት ይሞክራል። ኦስማን ግን በተደጋጋሚ ተወኝ ሲለው ቆይቶ በጣም ይናደድና እንደውም አጨቅጭቀኝ አያገባህም ይልና ይገፈትርና ኦስማን መቴን በቦክስ ይመታዋል። መቴም በጣም ተናዶ ይነሳና ከወደቀበት አንተ እኔን ትመተኛለህ እኔን አንተ እያለ እየሮጠ ኦስማንን ይከተለዋል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ማዕበል ምዕራፍ 2 ክፍል 11 የተከታተላችሁትን ይመስል ነበረ። ማዕበል ምዕራፍ 2 ክፍል 12ን እንድታገኙ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። መልካም ጊዜ።